ፍፄን የሚያፈቅሩኝን ሰዎች ሁሉ አርቀሃል ከኔ ህይወት ላይ ግን አትቀልድ።
ምን አድርጌ ነው የቀለድኩት?
አልፈልግም። እኔ ህይወት ላይ ካሁን በኋላ ጣልቃ እንድትገባ አልፈልግም። አጠገቤ እንዳትደርስ።
የዛሬው ደግሞ እውነት ለመናገር እጅግ በጣም ጫን ያለ ነው። ሀይሚ ትናንትም አልቅሳለች፣ ዛሬም አልቅሳለች። ብሩክ ግን በዚህ ልክ ሀይሚን መጨከንና ማስለቀስ የፈለገበት ምክንያት ትንሽ ግራ ያጋባል። እንግዲህ እሷን አጥቼ መኖር አልችልም፣ እሷ የወደፊት ህይወቴ ናት፣ ላይፌ ናት፣ ላገባ ትፈልጋለሁ የሚላት ልጅስ ማናት? ሀይሚም እንግዲህ አጠገቤ እንዳትደርስ ብላ ገፍትራ ጥለው ሄዳለች። አልቅሳለች፣ አዝናለች፣ እጅግ እጅግ አዝናለች ሀይሚ ዛሬ ማለት ነው። የመጨረሻ ልቧ ተሰብሯል። ብሩክ ደግሞ በዚህ ልክ የጨከነባት ምን እንደሆነ እኔ አሁን ላይ ግራ ገብቶኛል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ። ቪዲዮን ስትጀምሩ በ like ጀምሩ። ዛሬም እንግዲህ ያው እውነቱን ነው እኔ የምናገረውና በመጀመሪያ ሀይሚ እንደዚህ እንድታለቅስና እንዲከፋት የሴት ልጅ ልብ እንደዚህ እጥፍ ድርብ ሆኖ እንዲሰበር አንፈልግም። ብሩክ በጣም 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 ዛሬ አብዝተዋል ማለት ነው። እውነት ለመናገር በጣም አሳዘነችኝ ሀይሚ። አለቀሰች፣ አነባች፣ ቁጭ ብላ አለቀሰች። እውነት ቪዲዮን አይታችሁታል። እኔ ዛሬ ቪዲዮቸውን በግድ ነው የጨረስኩት። በቃ ደቂቃው ሁሉ ረዘመብኝ ዛሬማ ማየት ራሱ አስጠላኝ። እውነቴን ነው የምላችሁና በጣም ማለት ነው ማለት ምንድን ነው እየተካሄደ ያለው? እርግጠኛ ነኝ ብሩክ ምን አስቦ እንደሆነ ታውቃላችሁ መቼም ግልጽ ነው ይሄ ነገር እና ሀይሚ እንግዲህ የመጨረሻ አልፈልግም አጠገቤ እንዳትደርስ ፍጹም የነገረኝ በሙሉ ትክክል ነው፣ አንተ የተደበቀ ማንነት ህይወት አለህ ብላ ብሩክም ተናዷል፣ እሷም ተናዳለች። ሀይሚ እንግዲህ ውስጡ ያለውን ሁሉንም ነገር ተናግራለች። ሚስጥር ሁሉ ነው የዘረገፈች ዛሬ ሀይሚ ማለት ነው። ምክንያቱም ፍፄ ባይነግረኝ እኮ ገና ብዙ ተዋሸኝ ነበር፣ 8 ወር ሙሉ ዋሽተኸኛል ማለት ነው። ስለዚህ ዛሬ ራሱ ይህንን ልትነግረኝ የመጣህ ለምንድን ነው? በህይወት ሰው እንዳለ ልትነግረኝ ነው? ማወቅም መረዳትም አልፈልግም። ከዚህ በኋላ አጠገቤ እንዳትደርስ በህይወቴ ተጫውተህብኛል፣ ቀልደህብኛል፣ እንዳንተ የተጫወተብኝ የለም። Even ብዙ አፍቃሪዎች ነበሩኝ፣ ከእነሱ አፍቃሪዎችም እንድርቅ አድርገሃል፣ እነሱንም አርቃቸዋል ብላ እንግዲህ ብሩክም ይሄን ስትለው ተናዷል ማለት ነው። ሀይሚ እንግዲህ ውስጧ ስላረረ ስላዘነች እውነቷን ነው እየተናገረች ያለችው፣ ማለት ውስጧ ያለውን ነው እየተናገረች ያለችው እና ብትናገርም አይፈረድባትም ሀይሚ ማለት ነው። ለምን ቢባል ጓደኛ አለችኝ ብሎ ነው ዛሬ ራሱ የመጣው እና ስለ እሷ እንዲሁም ሊያስረዳት ማለት ነው። ስለ ጓደኛው ስለ ፍቅረኛው ከሷ በፊት life እንዳለው ሊነግራት ሊያስረዳት አሁንም ከእሷ ጋር ብዙ ጊዜ እንደሚያሳልፍ ሊነግራት ነው የመጣ። ስለዚህ በደንብ አብራራላችኋል። አሁን በደንብ የምነግራችሁ ነገር ቢኖር በህይወቴ ሴት አለች፣ እሷን ማግባት እፈልጋለሁ፣ ያለ እሷ መኖር አልችልም፣ ብዙ ጊዜ እናሳልፋለን ያላት ማንን ይመስላችኋል? ማንን ይመስላችኋል? እስኪ ቤተሰብ ሀይሚን እኮ ነው። ሀይሚያውን ሳታስበው እየተፈተነች ነው እንጂ የ prank ንግስት እንደመሆኗ መጠን እንዴት ይሄንን እንዳልተረዳችሁ አልገባኝም። ግን ርዕሱን እስቡት። በህይወቱ የሚያፈቅራት የሚወዳት ብዙ ጊዜ አብሯት ጊዜ የሚያሳልፍ ብትኖር እሴት ሀይሚ ነች። ስለዚህ ሀይሚን ነው። በዚሁ አጋጣሚ ላገባ ትፈልጋለሁ፣ የወደፊት life ኤ ናት፣ ከእሷ ውጭ መኖር አልችልም ብለህ ስለተናገርክ እኛ እናመሰግናለን ብሩክ ማለት ነው። የእናንተ ሚስጥር ቢወጣም ምንም ማድረግ አይቻልም። እንግዲህ እኛ ደግሞ ስለ እናንተ ብዙ ስለምንጨነቅ ማወቅ ስለምንፈልግ ይሄ ማለቱ 100% ሀይሚን ነው። ያለ ሀይሚ መኖር እንደማይችል በህይወቱ ሴት እንዳለች እሷን አግብቶ መኖር እንደሚፈልግ በቃ 100% የተረጋገጠ ሀይሚን ነው። ይሄን እመኑ እናንተ ማለት ሀይሚ አሁን ስለምትናደድ ምናልባት ቆይታ ነው የሚዞርላት እንጂ ይሄ ላይዞርላት ይችላል። ለምን እያናደዳት ስለነበረ ስለ ትናንትናው ቃላት ስላመነጫጨቃት የሆነ የሆነ ነገር ስላላት ራሱ እንግዲህ ተሰምቶት ቪዲዮን ቁጭ ብሎ አይቶ ይቅርታ ጠይቋል። ለምን ትናንት እኔም ብያለሁ።
ብሩክ ትናንት ዛሬ እንዴት ነው ተቀይሮ ነው የመጣ? ሌላ ሰው ሆኖ ነው የመጣ። አይደለም ለሀይሚ ለእኛ ራሱ ሌላ ሰው ሆኖ ነው የመጣ። ምን ነክቶት ነው? ሀይሚን ለማሳመን የሄደበት ርቀት ነው ብያለው። እንግዲህ ለሱ ይቅርታ ጠይቋል ማለት ነው። እንግዲህ አላቅም። ዛሬ ሀይሚ በጣም አልቅሳለች። ልቧ የመጨረሻ ተሰብሯል። እውነት ብሩክ ግን እኔ እንጃ በዚህ ልክ ይጨክንባታል ብዬ እኔ አልጠበቅኩም። ማለት የትናንት ነው የተሻለ ነው። ዛሬ ግን የመጨረሻ ነው ያስለቀሳት። አሁን ሀይሚ በቃ ፍፄ የነገራት በሙሉ እውነት እንደሆነና ብሩክ ከኋላ የተደበቀ ማንነት እንዳለው በጣም ተናዳ ዛሬ በቃ የውስጧን ሁሉ ነው የተናገረችው። ሰምታችኋል አይደለ? እኔ ቪዲዮን በቃ በግድ ነው የጨረስኩት ዛሬ። እውነቴን ነው የምላችሁ። ለካ ደስ የሚል ቪዲዮ ነው ደጋግማችሁ የምታዩት እና መጨረሻ ላይ አለቀሰች፣ ቁጭ ብላ አለቀሰች። እግዚአብሔርን እኔ ካንተን አልጠብቅም ብላ አነባች። በቃ የመጨረሻ ከፋት ሀይሚ ማለት ነው። የመጨረሻ ብሩክ ዛሬ ምንድን ነው ጥግ ድረስ ሄደባት። እውነት በጣም ልቧን የሰበረው ዛሬ እና በዚህ ልክ ግን እኛ ግን ተው ብለናል። የእውነት ነው የምላችሁ ተው፣ እንዲህ አይነት ስራ ይቅርባችሁ። እንዴ የፈለገ ነገር የፈለገ prank ቢሆን ሁለታችሁን ያቀያይማችኋል። ተው ብለናል። ግን ሀይሚ ስለጀመረችው ተመልከቱ። ብሩክ ደግሞ ጥግ ድረስ ሄደባት ዛሬ ማለት ነው። እና ሀይሚ አለቀሰች። በቃ ትናንትም አለቀሰች፣ ዛሬም አለቀሰች። በተከታታይ ቀን ይሄው እያለቀሰች ትገኛለች። መቼ ነው ስም ያበቃው? ምናልባት ነገ ያበቃል ብዬ አስባለሁ። እና ብሩክ በዚህ ልክ የሴት ልጅ እንባ ሲፈስ ላይም ትል ነበር አንዳንዴ። እና እኔ እንጃ ግድ ሆኖበት እንደሆነ አላውቅም። ብቻ ግን ዛሬ እንደዛ ስታለቅስ እሱ ራሱ ማለት ጥለው ስትሄድ ገፈታትረው ስትሄድ ግን በጣም እየታገሳትና ቆይ ላናግርሽ እያላት ነበረ። ገፍትረው ነው የሄደች። እንዴ ሌላም ሴት ቢሆን የሚያደርገው ነው። እሷ በህይወቱ እያለች ሌላ ሴት በህይወት ያለች እሷን ነው ማግባት የምፈልግ ከእሷ ጋር ነው ምኖር ብሎ ሲናገር ይሄን የማያደርግ ሴት አለ ብዬ አላስብም። ያው ሀይሚ ደግሞ በከባዱ ስለመጣባት ፈተናውን እያለፈችው አይደለም፣ ልቧ ተሰብሯል። እውነት በጣም ማለት ነው ከሚባለው በላይ ብትሸነፍም አይፈረድባትም። እንዴ በምትወደው ጊዜዋን በምታቃጥልበት ብዙ አፍቃሪዎች እያሏት ከነሱ ርቃ ለሱ ሁና ተቆጥባ ራሷን ጠብቃ ከብሩኬ ውጭ ወደ ውጭ እያለች በየሄደችበት ሁሉ አውርታ ሳትጠግብ ዛሬ አሳፈርከኝ ብላ የመጨረሻ እየየ ብትልም ይገባታል። ዛሬ ብሩክ በጣም ነው የጨከነባት፣ በጣም ማለት ነው። እና ያን ያክል ማስለቀስ አለበት ብዬ አልጠብቅም። ማለት በልክ መሆን አለበት ሁሉም ነገር፣ በተለይ በሴት ልጅ ሲሆን ደግሞ በጣም ያሳዝናል። በጣም የእውነቴን ነው የምላችሁ። እንዴ አሁን እዚህ ላይ እንዴት ነው በቃ እንደዛ እያለቀሰች እኔ እንደው አንዳንዴስ ካሜራውን ቢጠፋ እላለሁ። እውነት ስታለቅስ ማየት እኔ አልፈልግም። ካሜራው ራሱ ቢጠፋ እንደው የሚቀርጸው ሰው ራሱ እኔ አንዳንዴ ያናድደኛል። ለምን አያጠፋውም እላለሁ። እስኪ አሳስባችሁታል? ዛሬ አሁን እንደዛ እያለቀሰች እንደዛ ስቅስቅ ብላ እያለቀሰች ቁጭ ብላ እንደዛ እየሆነች እኔ የሚቀረጸው ነገር ነው አልገባኛል። እና የፈለገ prank ም ቢሆን በነገራችን ላይ ቪዲዮ prank ነው፣ ሁላችሁም ታውቃላችሁ። እኔ ከመጀመሪያውም እስከ መጨረሻ prank ነው ብያችኋለሁ። አሁንም ቢሆን አታልቅሱ፣ አትዘኑ። ብሩክ አያችሁ አድርጎ የሚያወጣጣት ሀይሚን እንዴ ሀይሚን ታውቃት የለ እንዴ በጣም እያወጣጣት ነበር። በህይወትሽ አንቺ ያለፈ life የለሽም ወይ እያለ ማለት ነው። እና በነገራችን ላይ በሁለታችሁ መሀል መተማመን ይኑር የምለው እኔ ለዚህ ነው። ብሩክ ጥግ ድረስ ነው የሚያምናት ሀይሚን ጥግ ድረስ ያምናታል። ሀይሚ ደግሞ ይኸው ፍፄ እንደዚህ ብሎ ስለነገራትና ብሩክ ሌላ ፍቅረኛ አለኝ ብሎ ራሱ መጥቶ ፊት ለፊት ስለነገራት ሀይሚ አመነች እኮ ሀይሚ አመነች። በቃ ማለት በቃ የሚያሳምን ስለሆነ አመነች ማለት ነው። ያ ማለት ሌላ ፍቅረኛ አለኝ ብሎ መጥቶ ግግም ብሎ ብሩክ ሲነግራት ሀይሚ አመነች። ግን እኮ እየተፈተንች ነው ሀይሚ። ይሄ እኮ prank ነው፣ እውነት በጣም prank ነው፣ 100% prank ነው። ነገ አሁን እውነቱን ይነግርሻል። በህይወቴ የማገባት ካለሷ መኖር አልችልም፣ ላገባትም የምችለው በህይወቴ ሴት አለች የሚለው ሀይሜን ብቻ ነው፣ ሌላ ሰው አይደለም። እና ይሄን ስላወቅኩ እኔ ደስ ብሎኛል እውነት ለመናገር። ነገር ግን ሀይሚ በጣም በጣም ውስጧ ተሰበረ፣ ትናንትም ዛሬ ማለት ነው። እኔ ዛሬ እንደዚህ እየበለጠ አልጠበቅኩም፣ እንደውም ያቀለዋል ብዬ ነበር ያሰብኩኝ ከትናንት ነው ማለት ነው። እና ጭራሽ የዛሬው ደግሞ የባሰ ነው። በጣም ቀልደህብኛል፣ ተጫውተህብኛል፣ በእኔ ህይወት አያገባህም፣ ከአጠገቤ እንዳትደርስ ብለው ሀይሚ ዋ ብላ ጥለው ሄደች ማለት ነው። እውነት አንዳንዴ እንዴት እንደምትናገር አይታችኋታል አይደለ? አጠገቤ እንዳትደርስ እኔ ያንተ መቀለጃና የጊዜ ማሳለፊያ አይደለም፣ እንድች ብለህ እኔም ባንተ ህይወት አያገባኝም፣ በእኔ ህይወት ጣልቃ እንዳገባ ብላ ጥለው ነው የሄደች። በነገራችን ላይ ሀይሚ እርግጠኛ ነኝ ከትምህርትሽ ትዘናጊያለሽ ብዬ አላስብም። አንዳንዴ እንደዚህ አይነት ነገር ሲሰራ ልባችን ሁሉ ስለሚሰረቅ እንደው ትምህርቷ ላይ ብታተኩር ግን የተሻለ ነው፣ እውነት ለመናገር ማለት ነው። ምክንያቱም በጣም እንዲህ አይነት ነገር አይምሮን ይሰብራል። ማለት ህይወት ስለሆነ ይሄ ነገር አሁን life ስለሆነ የወደፊት እቅድ ስለሆነ እቅድ ሲፈርስባችሁ የያዛችሁትን ስራ ራሱ መስራት ያስጠላችኋል። በነገራችን ላይ አሁን ብሩክ ይህን እያደረገ ያለው አያችሁ፣ ባለፈው ጥግ ድረስ እሷ ስለፈተነችው ያፈቀርሽው እኔን ነው ወይ ብሎ ሲጠይቃት አንተን አይደለም ሌላ ሰው ነው ብላም ስለነገረ prank ስላደረገችው ብሩክ ዛሬ ብድሩን በሚገባ መለሰ ማለት ነው። ጥግ ድረስ ሄደባት፣ አስለቀሳት። እውነት ግን እንዲህ አይነት ነገር ቢቀር ጥሩ ነው ብዬ ነው የማስበው። እና እስኪ አሁን ዛሬ በቃ ምንም በእኔ ህይወት ልትኖሩ ነው እንደ የምትፈልጉ ጭራሽ ምን አለ ብሩክ፣ በቃ ፍፄ ይወድሻል ከሱ ጋር ሁኝ አለ። የድሮ አፍቃሪዎች ነበሩኝ እኮ አንተ ከነሱ አርቀኸኛል ስትለው ምንድን ነው ያለ ብሩክ፣ መሆን ትችያለሽ፣ አሁንም መሄድ ትችያለሽ። እንዴ ሀይሚ ቃናት እንዴ ሂጅ ስትላት የምትሄድ ነይ ስትላት የምትመጣ አያችሁት። ብሩክ ግን ሀይሚን ለማሳመን የሄደበት ርቀት በስማም የዛሬው አይጣል አይድረስ ነው። እኔ ራሱ በጣም ነው ያዘንኩት። የእውነቴን ነው የምላችሁ በጣም እግዚአብሔር።